የውሃና ኤነርጂ ሚኒስቴር የስምጥ ሸለቆ ሐይቆች ተፋሰስ ልማት ጽሕፈት ቤት የተፋሰስ እቅድ ዝግጅት ማጠናቀቂያ ላይ ከዩኒቨርሲቲ ከተውጣጡ ምሁራንና ባለድርሻ አካላት ጋር ውይይት አካሂዷል። በውይይት መድረኩ ላይ መልእክት ያስተላለፉት የውሃና ኤነርጂ ሚኒስቴር ሚኒስትር ዴኤታ ዶክተር አብርሃ አዱኛ በተፋሰስ ሐይቆች የሚገኘውን የውሃ ሀብት በተቀናጀ መልኩ ለመጠበቅ፣ ለመንከባከብና ለመጠቀም በተቀናጀ መልኩ ሚኒስቴር መስሪያ ቤቱ አሰራር ዘርግቶ እየተንቀሳቀሰ መሆኑን አስረድተዋል።
ለሀገራችን ኢኮኖሚ መሰረት የሆነውን የውሃ ሀብት አስተዳደሩን ፍትሐዊና ምክንያታዊ የሆነ አጠቃቀም ለማስፈን የሚያግዝ የዘላቂና የተቀናጀ የውሃ ሀብት አስተዳደር ስርዓትን በመዘርጋት ከግብ ለማድረስ በሁሉም ተፋሰሶች በሚባል ደረጃ የተፋሰስ እቅድን ለማዘጋጀት እቅድ የተያዘበትና በአንዳንዶችም ወደ ስራ የገባንበት፣ ከዚህም በዘለለ ዛሬ እናንተም እዚህ በተገኛችሁበት በስምጥ ሸለቆ ሐይቆች ተፋሰስ ጽሕፈት ቤትም ማጠናቀቂያ መርሃ ግብር የመስራት ስራን በተጠናከረ መንገድ እየተሰራ ይገኛል።
ዘርፈ ብዙ ጠቀሜታ የሚሰጠውን የውሃ ሀብት በዓለም አቀፍ ተሞክሮና በሳይንሳዊ መንገድ ለመምራት ሚኒስቴር መስሪያ ቤቱ እቅድ አውጥቶ ከከፍተኛ ትምህርት ተቋማትና የምርምር ማዕከላት ጋር በቅንጅት እየሰራ ይገኛል ብለዋል ሚኒስትር ዴኤታው ዶክተር አብርሃ አዱኛ።
ከሁሉም ጊዜ በበለጠ ሁኔታ በሀገራችን ውሃን መሰረት ያደረገ፣ ውሃ ለሁሉም ነው፣ ውሃ ለመጠጥ ነው፣ ውሃ ለኢነርጂ ነው፣ ውሃ ለመዝናናት ነው፣ ውሃ ለቱሪዝም ነው፣ ውሃ ለሁሉም እድገታችን መሰረት ነው። ይህን ውሃ ከማልማትና ከመጠቀም ባሻገር እስካሁን መጠቀም በመጠኑ እየተጠቀምን ነው። እንዲሁም ይህን ውሃ የመንከባከብ፣ የማበልጸግ፣ የመቆጣጠር ስርዓትን ለማስፈን በዓለም አቀፍ ተሞክሮና ሳይንሳዊ በሆነ መንገድ ለመምራት ከሁሉ ዩኒቨርሲቲዎች ጋር በመሆን እንቅስቃሴ ጀምረናል።
ሐዋሳ ሐይቅ፣ ዝዋይ ሻላ፣ አባያና ጫሞ እንዲሁም የጨው ባህር የስምጥ ሸለቆ ሐይቆች መሆናቸውን ያስረዱት በሐዋሳ ዩኒቨርሲቲ የስምጥ ሸለቆ ሐይቆች ጥናትና ምርምር ማዕከል አስተባባሪ ዶክተር ምህረት ደናንቱ ሐይቆቹ የተጋረጡባቸውን ዘርፈ ብዙ ችግሮች ለመቅረፍ በቀጣይ 15 ዓመታት ተግባራዊ የሚደረግ ስትራቴጂክ እቅድ መዘጋጀቱን ገልጸዋል።
ስምጥ ሸለቆ ተፋሰስ ውስጥ ያሉ ዋና ዋና የምንላቸው አራት ተፋሰሶችና በውስጣቸው ያሉ ሐይቆች ሊመጣባቸው ካለውና አሁንም ደግሞ እያሳየ ካለው እየታየ ካለው ተግዳሮት አኳያ እቅድ ተቀርጾላቸው ዘለቄታዊ በሆነ ሁኔታ ጥቅም ላይ የሚውሉበትን አግባብ ለመተግበር የተዘጋጀ ጥናት ነው።
በተፋሰሱ ሐይቆች ላይ የሚገኘውን የውሃ ሀብት በመንከባከብና በመቆጣጠር በዘላቂነት መጠቀም የሚያስችል እቅድ ተነድፎ ወደ ተግባር እየተገባ ስለመሆኑ ያስረዱት በውሃና ኤነርጂ ሚኒስቴር የስምጥ ሸለቆ ሐይቆች ተፋሰስ ልማት ጽሕፈት ቤት ኃላፊ አቶ አበበ ደፈርሶ እቅዱ ተሻጋሪ ስለመሆኑም ጠቁመዋል።
ያሉትን ሀብቶች በማሰባሰብ፣ አቅም በመገንባት፣ የተለያዩ የቁጥጥርና የስታንዳርድ ማዕቀፎችን በማዘጋጀት አሁን ያለው የውሃ አጠቃቀም ዘላቂ እንዲሆን፣ አሁን ላለው ትውልድም በቀጣይ ለሚመጣውም ትውልድ ዘላቂ እንዲሆን ለማስቻል የሚሰራ ተቋም ነውና ከዛ አንጻር ይሄ አሁን basin plan ብለን የምንጠራው ይሄ የተፋሰስ እቅድ እነዚህን ሁሉ ነገሮች በአንድ ጊዜ ለመስራት የሚያስችለን ነው ማለት ነው።